በኢትዮጵያ በባለፉት 3 ዓመታት ረጅም ጊዜ ምላሽ አጥተው ለቆዩ ጥያቄዎች መንግስት ምላሽ መስጠት መጀመሩን ተከትሎ ነው የሲዳማ በክልል የመደራጀት ጥያቄ ምላሽ ያገኘው። የሪፐብሊኩ 10ኛ ክልል በመሆን በባለፈው ዓመት የተመሰረተው የሲዳማ ብሔራዊ ክልል አንደኛ ዓመት የምስረታ በዓል ዛሬ በተለያዩ ዝግጅቶች እየተከበረ ይገኛል። በክብረ በዓሉ ላይ ተገኝተው ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ የሲዳማ ሕዝብ የመዋቅር ጥያቄ በርካታ መስዋዕትነት ተከፍሎበት ፍሬ ማፍራቱን ገልጸዋል።
Sidaamu seeda diro sharramaa keeshshewo hajo malaateenna Sidaamu umisi umosi gashshate mootimma safeenna mootimma sanfihu umikki diri ayyaaniro hawalle iillishi'ne hawalle keeru iillinummo yaa baxeemmo.
ሲዳማ ራሱን በራሱ ለማስተዳደር ትግል ሲያደርግ ቆይቷል። ይህ ሂደት መንግስት በሰጠው ትኩረት ህጋዊ አካሄዱን ተከትሎ ፍሬ አፍርቷል። ለዚህም ለአንደኛ ዓመት የምስረታ በዓላችን እንኳን አደረሳችሁ። በትግሉ ሂደት በተለያዩ ምክንያት ለጉዳት የተዳረጉ ወገኖቻችንን ሁሌም እናስባቸዋለን።
Sidaamu sharrora qoteho uurritine techo barra umi'ne qeecha fultinire baala baxillaasinonkenna
ረጅም ዓመታትን ያስቆጠረው ጥያቄ ምላሽ ቢያገኝም በድህነት ላይ ዘምቶ ሌላ ታሪክ መስራት ደግሞ የአዲሱ ትውልድ ዋነኛ ትኩረት መሆን እንዳለበት ርዕሰ መስተዳድሩ ጠቁመዋል።
Ninke qoqqowi wolehono lawishsha ikkawo garinna xa yannitte egennonni irkisame massagama hasiissawo yitawo hedo amande modele ikkawo.
የመሰረትነው ክልል ለሌሎች ክልሎች ሞዴል እንዲሆን መስራት አለብን።
የሲዳማ ክልል ምክር ቤት ዋና አፈ ጉባኤ አቶ ሰለሞን ላሌ በበኩላቸው አዲሱ ክልል በተደራጀ በአንድ ዓመት ጊዜ ውስጥ ለኢኮኖሚያዊና ሌሎች ጥያቄዎች ምላሽ ለመስጠት በሁሉም ዘርፍ ጥረት እየተደረገ ይገኛል ብለዋል።
የፖለቲካ ጥያቄ በለውጡ መንግስት ተመልሷል። ሁለተኛውና ዋናው ጥያቄ የተጠቃሚነት ጥያቄ ነው። የተጠቃሚነት ጥያቄ ስል የልማት ተጠቃሚነት፣ የመልካም አስተዳደር ተጠቃሚነት፣ የዲሞክራሲ ስርዓት ግንባታ እና ተጠቃሚነት ወሳኝ ከመሆኑ አንጻር ይሄንን ለማሳካት ሶስቱ የመንግስት አካላት ተቋቁሞ ወደ ስራ ነው የገባው። ወደ ስራ ስንገባ የ10 ዓመት መሪ እቅድና እንዲሁም ደግሞ የ2013 መሪ እቅድ እያንዳንዱ የሶስቱም የመንግስት አካላት አውጥተው በምክር ቤቱ ጸድቆ ወደ ስራ ነው የተገባው።
በዝግጅቱ ላይ የታደሙ የሲዳማ ክልል ነዋሪዎች አሁን ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር በክልላዊና ሀገራዊ ጉዳዮች ዙሪያ የዜጎች አንድነት መጠናከር እንዳለበት ተናግረዋል።
ግድባችን እንዳይሞላ ከፍተኛ ጫና የሚያደርጉ አካላት ይኖራሉ። በዚህ ላይ አንድ ሆነን መመከት እንችላለን። እስካሁንም በአንድነቱ ሁሉም አሻራውን ሰጥቶ ግድባችን እዚህ ደረጃ ላይ አድርሰናል። እሱን ማጠናቀቅ ይኖርብናል። እሱ ብቻ ሳይሆን አገራችን ለማከፋፈል በብሔር ለማባላት የሚጥሩ ኃይሎች አሉ። ተጽዕኖ ፈጣሪ አገር እንዳትሆን ተላላኪ መንግስት እንዲፈጠር፣ ደካማ መንግስት እንዲኖር የሚፈልጉ ኃይሎች አሉ። ይህንን መመከት የምንችለው ሁሉም በየዘርፉ ውጤታማ ሆኖ አንድነቱን ጠብቆ ተባብሮ ከሰራ ይህንን ማሸነፍ የማንችልበት ምንም አይነት ምክንያት የለም።
እኛን ደግሞ ወደ ታች ሊያደርጉ የሚፈልጉ ኃይላቶችንም ሰርተን ማሳየት ስላለብን ከውጭ የሚመጣውን እርዳታ ትተን ራሳችን አምርተን ምርታማነትን አረጋግጠን ውጤታማ ሆነን ከድህነት ህዝባችን እንዲወጣ የማድረጉ ጉዳይ የሚቀጥል ስለሆነ ውስጥ ያሉንን ችግሮቻችንን ራሳችን እየፈታን የውጭውን ኃይል ደግሞ አንድ በመሆን እየተጋፈጥን ወደ ቀጣዩ ጉዞ የምንሸጋግርበት ጊዜ ይሆንልናል ብለን ነው የምናስበው።
የክልል ምስረታ ቀኑ በየዓመቱ ሰኔ 27 እንደሚከበርም በመድረኩ ተገልጿል።